9 ወር የሆነች ጨቅላ ህፃን ነበረች።
ይቅደም እያለን
አባት ወደ ስራ ይሄዳል ማለዳ ላይ፣ እናትም ደግሞ ማህበራዊ ጉዳይ ነበረና ወደዛው ይሄዳሉ። እዚህ ቤት ውስጥ የቀረችው የልጅቷ ሞግዚት ብቻ ነበረች ቤቱ ከልጅቷ ጋር የነበረችው። እና ልክ ሁሉም ቤተሰብ መውጣቱን ተከትሎ ሞግዚቷ ልጅቷን ይዛት ከቤት ወጥታ ትጠፋለች። በኋላም እናት ወደ ቤት ሰው ወደ ፒያሳ ቤቷ ስትመለስ ልጅቷ የለችም። እዛ ጎረቤት ልጄን አይታችኋል የሚል ጥያቄ ይመጣል። ጎረቤትም እንዴ ሞግዚቷ አለች እንደዝላት የወጣችው፣ በኋላ ቢጠበቅ ነው መመለስ የለም፣ ቢጠብቁ መመለስ የለም። ያው ቤተሰብ ይደናገጣል፣ ለፖሊስ ያመለክታል። ከዛም ፎቶዋን ይያዝና በየቦታው መበተን ይጀምራሉ ማለት ነው። በኋላ ላይም እንግዲህ እንዳደረሰን መረጃ ከሆነ ወደ ዱከም አካባቢ ተሳፍራ፣ መኪና ተሳፍራ ልጅቷን ይዛ ወደ ክፍለ ሀገር በመሄድ አውቶቡስ መውጫ በብዙ ቦታ ነው ፎቶዎቹ ተበትነው የነበረው። እና በኋላ ላይ ያው መኪና ውስጥ ልጅቷን ይዛ ስትሄድ ሞግዚቷ፣ ልጅቷ በጣም እሪ ብላ ታለቅሳለች። ከዛም ሰው አባቢያት እንጂ አይነት ነገር ይፈጠራል። ብታባብላትም ልጅቷ ያው አላቆመችም ለቅሷን። በኋላ ላይ እንደ አጋጣሚ ረዳቱ ይጠራጠርና ያው ፎቶ ተበትኖ ስለነበር አንቺ ልጅ ነች እንደ አንቺ ልጅ ላትሆን ትችላለች ምናምን አይነት ነገር የቃላት ልውውጥ ይጀመራል። በኋላም ፎቶዋን እና ልጅቷን ላስተያይ አይነት ነገር ይመጣል። አታሳይም፣ ታሳያለህ። እዛ ጋር እንትኖች ነበሩ። በኋላ ላይ ልክ ፎቶን ሲያስተያይ ልጅቷ ያ ጠረጠረ። ከፎቶና ልጅቷ ተመሳሰሉበት።
አዎ፣ በአራቱም አቅጣጫ
ፎቶዋን አዎ፣ ቤተሰቦቿ የመጀመሪያ ያደረጉት ነገር ፎቶዋን በሁሉም አውቶቡስ ተራ፣ ወደ አዳማ መውጫ፣ ናዝሬት መውጫ፣ ሚኒባሶች አካባቢ፣
ወዲያውኑ ፎቶዋን ተበተነ።
በሁሉም መውጫዎች።
በሁሉም መውጫዎች ነው ብቻ ፎቶግራፏን የበተኑት ቤተሰቦቿ። እና በኋላ ላይ ያው ዱከም ላይ ለቤተሰቦቿ በዛ ፎቶ ላይ ባደረጉት ስልክ ለቤተሰቦቿ ይደወልላቸው እና ወደ ዱከም በር ሄደው ልጃቸውን አግኝተዋል። እነሱ እግዚአብሔር ስለቀናቸውና እድለኛ ስለሆኑ ልጃቸውን አግኝተዋል። ግን በተመሳሳይ እንደዚሁ ልጆች ይዘው የሚጠፉ አሉ የሚል መረጃ ግን በስፋት እየወጣ ነው።
የእነሱ እድለኛነት መኪና ውስጥ ያሉትም ሰዎች ተባበሯቸው እንጂ አንዳንዴ ሰዎች የሆነ ወንጀል የሚመስል ነገር ሲኖር ከማጋለጥ መሸሽ ነው የሚመርጡት ብዙ ጊዜ። አንተ እንደዚህ ፎቶ ላይ አይቼ ምናምን ማመሳከር ላይ አይገቡም። የሆነ እኔን risk ውስጥ የሚከተኝ ነገር ውስጥ ለምን እገባለሁ አይነት ስሜት በመያዝ ምንም እንደዚህ አያደርጉም። ግን እነዚህ ቤተሰቦች በጣም እድለኛ ናቸው።
ባለፈው ትዝ ይለኛል በታዲያስ አዲስ ላይ የሰራ ነው፣ በ van መኪና መጥተው ልጅ ከቤት አፍነው ወስደው ከዛ ልጆቹ የታሰሩበትን ፈተው አምልጠው ሲነጋገሩ ሰማን ያሉትን አስደምጠን ነበር። በታዲያስ አዲስ ላይ አዲስ ልጆች አምጥቻለሁ ተቀበለኝ የሚል ሰው ማለት ነው። እና ብዙ ነገሮች ነው አሁን ከተማ ውስጥ የሚወሩት። አንዳንድ ህጻናቶች የሚያስፈልጉበት ትሰሙ እንደሆነ የመገናኛ ብዙኃንን ኤፍኤሙን ልጆች ጠፉ፣ በዚህ በኩል እንዲለብሶ ወጣ አልተመለሰም፣ ያያችሁ ወረታውን እንከፍላለሁ ሲባል እንጂ ተገኘ አመሰግናለሁ ወረታውን ከፍያለሁ የሚለውን ነገር ሰምተን አናውቅም ብዙ ጊዜ።
በብዛት ደግሞ ብዙ ቦታ ላይ የህጻናት ፎቶ ተለጥፎ አፋልጉኝ ማስታወቂያ በብዛት አለ ከተማ ውስጥ።
ፌስቡክ ላይም አለ ፎቶ፣ ይሄንን ልጅ አያችሁ ባካችሁ።
አሁን አንድ ሶስት አራት ነገሮች ይሰማሉ። አንዳንዴ እንደዚህ ልጆች የሚጠፉበት ነገር ለልመና እንደሆነ በፊት የምንሰማው ነው። አሁን አሁን ከኩላሊት ንግድ ጋር በተገናኘ የሚያነሱት ሀሳቦች አሉ። አንዳንዶች በቃ ልጆቹን የሚወስዱት ለዛ ነው የሚሉ አሉ። ሌላው ደግሞ ለባዕድ አምልኮ የሚወስዱ አሉ። እንዲህ እንዲህ እየተባሉ የሚዘረዘሩ ብዙ ነገሮች አሉና አንዳንዴ ሞግዚት አለኝ እኮ በቃ ምናምን ምለህ ልብህ እርፍ የማይልበት ዘመን ነው ያለው።
ማነች ሞግዚቷ?
ሞግዚቷ ማነች? ከየት ነው የመጣችው? ምንድን ነው አድራሻዋ? ተያያዧ ምንድን ነው ምናምን የሚሉ ነገሮች እንግዲህ አሁን አሁን የግድ ተጠራጣሪ እንድትሆን ሊያደርግህ ነው ሁኔታዎቹ ማለት ነው። በአጠቃላይ ያለውን ነገር ስትመለከተው ቸር ጊዜ ያምጣልን ነው።
ሁለት ነገር ነው የማየው። በመኪና አደጋ የሚሞተው ሰው አለ። አሁን ጉዳይ ብለህ ካሰብክ ጠፍቶ ደግሞ አሁን ጠፍቶ ባለመገኘት ደግሞ የት እንደገባ የማይታወቅም ሰው ብዛት። አሁን ልክ ባለፈው ባሳለፍነው ዓመት በጀት ሲዘጋ በመላው ኢትዮጵያ 4000 ሰው በመኪና አደጋ ሞተ ተባለ። ምን ያህል ሰው ከቤቱ ወጥቶ አልተመለሰም የሚለው ግን data አልተሰራም።
ምን ያህል ሰውስ አካል ጉዳተኛ ሆነ? ምን ያህል ሰው ያ ሰውዬ ሲሞት እና ነፍሱን ሲያጣ በሱ ስር ይተዳደር የነበረ ምን ያህል ቤተሰብስ ጉሮሮ ተዘጋ የሚለውም አብሮ መሰራት እኮ አለበት።
ስለዚህ ወደፊት እርግጠኛ ነኝ የምንሰማው ይህን ያህል ሰው ወጥቶ ጠፍቶ ነበር፣ ይህን ያህሉን አግኝተናል የሚል አካል ግን data ውን ቢያሳውቅ ነገሮች ትንሽ ጥናት የሚፈልግም ስለሚመስል ነው። አለበለዚያ እንዲህ አይነት ወሬዎችን መስራታችን ወይም ደግሞ መከሰቱ የማይቀር ነው።
የማይቀር ነው ብቻ ሳይሆን ዋጋ የሌለው ይመስልሃል። አሁን ለምሳሌ አገሌ ጠፋ ተብሎ ተገኘ ካልተባልክ ያንተ ማፋለግና የሆነ በፌስቡክ ላይ መለጠፍ ወይ በሬዲዮ ማስነገር ዋጋ ያለው አይመስልህም። ስለዚህ ተገኝቷል ቢባል ግን at least በዚህ ሚዲያ መሰረት ነው ያገኙትና አሁንም ልሞክር አይነት ነገር ሊሰማህ ይችላል። ስለዚህ ሲገኝም መናገር ጥሩ ነው።
እስኪ የመጨረሻ ወሬያችን ይሄ ነበረ። አሁን ወደ talent ኦቻችሁ እናልፋለን።